ሰላም ሰላም፣ ጤና ይስጥልኝ ውድ የኪዱ ሀበሻዊ ቻናል ተመልካችና ቤተሰቦች እንደምን አላችሁልኝ? ሁላችሁንም በያላችሁበት ሰላምታ ይድረሳችሁ እያልኩ ዛሬም በሌላ ቪዲዮ ተመልሼ መጥቻለሁኝ። የዛሬ ቪዲዮ ያው ሰሞኑን በተከታታይ ስለ እመቤት ካሳ እና እሙናቲ ቪዲዮዎች እየሰራሁኝ ነበር። እኔም ሰርቻለሁ፣ ሁላችንም ሰርተናል ማለት ነው። ሁላችንም የተሰማን ነገር ተናግረናል። ያለውን ችግር ወጥታ እንድትናገር እሙዬ ጠይቀናል። ምክንያቱም ባለፈው ቪዲዮ ቻናላቸውን እንደሚሸጡ በሚናገሩ ሰዓት እመቤት ውስጥ ችግር እንዳለ በደንብ የሚያስታውቅ ፊት ነበር ይዛ የወጣችው። ስለዚህ ያንን በተመለከተ የራሳችንን የተሰማንን የግል አስተያየታችንን ሁላችንም ተናግረናል። እንዲሁም ደግሞ እመቤትና ቴምር የሰሩት ቪዲዮ ላይ ሊሸጡት እንደሆነ የተናገሩት ላይ አስተያየት ሰጥቼ ነበር። ወደ 350 ሰው ነው ምናምን like ያደረገው አስተያየት አለ። እሙዬ ችግር አለ፣ በመካከላችሁ ችግር እንዳለ በደንብ ነው የምታስታውቁት። ያለውን ነገር ተነጋገሩና ፍቱት፣ በደንብ ፊትሽ ያስታውቃል የሚል comment ሰጥቼ ነበር። ያንንም ወደ 300 ምናምን ሰው like አድርጎታል፣ ማየት ትችላላችሁ። እና ያው እንዳልኩትም እሙዬ ጋር ችግር እንዳለ ራሷ በሀና ዮሐንስ ጎጅዬ የዩቲዩብ ቻናል ወጥታ ተናግራለች። ችግሩ ምንድን ነው? እጅግ በጣም ነጻነት እንደሌላት፣ በእርግጥ ቴምር እንዳደረገችላት እንደረዳቻት፣ ነገር ግን ሁሌም ድህነቷንና እንዳደረገችላት ከሷ ውጭ ያው መኖር እንደማትችል እየነገረች ነጻነቷን እንደምታሳጣት ነው የተናገረችው። በሰማሁት ነገር እጅግ በጣም አዝኛለሁ። በጣም ዛቻዎች፣ የተለያዩ ነገሮች ይደርሱብኛል እስከ ማለት ደርሳለች። እናም ሁላችንም ያው እንደገመትነው እሙ ላይ ተጽዕኖ እንዳለ ነጻነት እንደሌላት ነው የሰማነው። ያው የ share ማንኛውም ነገር ከሰው ጋር share ነገር ስትሰሩ የሆነ ነገር መጨረሻው አያምርም። በተለይ ገንዘብ ነክ ነገር አስቸጋሪ ነው። እሙዬም ጋር ይሄን የተፈጠረው እሙዬ ራሷን ችላ መስራት የምትችል ቢሆን ኑሮ ጥሩ ነበረ። ያ ነው ይሄ ነው ማለት አሁን እኔ አልፈልግም። ቴምርም ማድረግ አለባት ሰዓት አድርጋለች። እግዚአብሔር ስጣት፣ ውለታዋን እግዚአብሔር ይክፈላት። አንዳንዴ ሰዎች በተፈጥሯቸው ምን አይነት ባህሪ ያላቸው መሰላችሁ? ያደረጉላችሁን ነገር ሁሌ የምትረሱት ይመስላቸውና ሁሌ ሊያስታውሷችሁ ይፈልጋሉ። በክፋት ሳይሆን እንደዚህ አይነት ባህሪ ያላቸው ሰዎች አሉ፣ በተፈጥሯቸው ማለት ነው። የሆነ ነገር ካደረጉላችሁ እኔ እኮ ነኝ ያደረግኩላሽ፣ እኔ እኮ ነኝ እንደዚህ ያረኩሽ፣ በቃ የረሳችሁት ይመስላቸዋል። እና እንደዚህ አይነት ባህሪ ያላቸው ሰዎችም ስላሉ ምናልባት በክፋትም ላይሆን ይችላል። ነገር ግን ሆነም ቀረም አሁንም ይሄ ከእሷ ጋር መስራት ካልቻልሽ በራስሽ ዩቲዩብ ቻናል እንድትከፍችና ማናችንም ብንሆን ዩቲዩበሮች በሙሉ share እናደርግልሻለን። ቅኔ ቃል እገባልሻለሁ። ሁላችንም share እናደርጋለን። Share የማያደርግልሽ ማንም YouTuber አይኖርም። ሁሉም አዝኗል በተፈጠረው ነገር። መጀመሪያ እውነት ለመናገር ጥፋት አንቺ ጋር ያለን መስሎን ነበር፣ እርግጠኛ ባንሆንም ምክንያቱ ደግሞ አንቺ ምንም አይነት ነገር አልተናገርሽም ነበር በወቅቱ። ያቀረብሽው ምክንያት ደግሞ ፍጹም አሳማኝ አልነበረም። ስለዚህ እሷ ነች የተናገረችው። እሷ ስለተናገረች ብዙ ሰው እሷን ደግፏታል፣ እሷን አምኗታል። ምክንያቱም የተናገረችው እሷ ናት፣ ምክንያት ያቀረበችው እሷ ናት። ምንም እንዳልበደለችሽ፣ ቻናሉ እንዲሸጥ እንዳልፈለገች፣ አንቺ ብቻ እንዲሸጥ እንደፈለግሽ ነው የተናገረችው። ስለዚህ ዩቲዩብ የሰሩብሽ ቪዲዮ የሰሩብሽ ልጆች ላይ መፍረድ የለብሽ። ምክንያቱም አንቺ ምንም ነገር ስላልተናገርሽ አንቺን ማመን ካልሰማን ምን ልንል እንችላለን? ሰው የሰማውንና ያየውን ነው መናገር የሚችለው። አሁን ስትናገሪ ደግሞ እውነቱን ስንሰማ ደግሞ አዝነንልሻል። ማዘን ብቻ አይደለም፣ ከዚህ በኋላ ዩቲዩብ ቻናል ብትከፍቺ ሁላችንም ከጎንሽ እንዳለን በእርግጠኛነት ልንነግርሽ እንፈልጋለን። ነገር ግን ከዚህ በኋላ share የሚባል ነገር ከማንም ጋር ቢሆን share የሚባል ነገር አያስፈልግም። ምክንያቱም ለምን የእናትሽ ልጅ አይሆንም፣ ገንዘብ የማያታልለው የማያሳስተው ሰው የለም። ስለዚህ ከማንም ጋር share የሚባል ነገር አያስፈልግም። ሁሉንም ነገር አቁሚና ለአንድ ወር ለሁለት ወር ስለ ዩቲዩብ ቀጥ ብለሽ ተማሪ። የሚያስተምር ሰው በግል ቅጠሪና ስለ ኢሜይል እንዴት password መቀየር፣ password መክፈት፣ ኢሜይል መክፈት፣ ቪዲዮዎች እንዴት upload እንደሚደረግ፣ እንዴት share እንደሚደረግ እያንዳንዷን ነገር የሚያስተምሩ ነገሮችን የሚያስተምር ሰው በደንብ ጎበዝ የሆኑ ልጆችን በገንዘብሽ ከፍለሽም ቢሆን ተባበሩኝም ብትይ ይተባበሩሻል። እና አብሬሎ HD አዲስ አበባ ነው ያሉት። አብሬሎ HD አሁን እኛ ራሱ የትም የምናውቀው ነገር የለም ስለ ዩቲዩብ፣ ግን የእነሱን ቪዲዮ እያየን እንዴት እንደሚከፈት ምናምን ያሳዩትን ቪዲዮ እያየን ነው ዛሬ ዩቲዩብ ከፍተን ይኸው እየሰራን ያለ ነው። ስለዚህ እና አብሬሎ HD ራሱ አንቺ በአካል ቀርበሽ አግዙኝ ብትያቸው በደንብ ያሳዩሻል፣ ያግዙሻል። በደንብ እርግጠኛ ሁኜ የምነግርሽ ነው። እና አብሬሎ HD ያሉ ኢትዮጵያ ውስጥ ብዙ ልጆች አሉ።
በእርግጥ ማውቀው አብሬሎች ነው፣ ሌሎችም አሉ፣ app የሚያስተምሩ ልጆች አሉ። ስለዚህ እንደዚህ ቀርበሽ በደንብ እንዲያሳዩሽና እንዲያስተምሩሽ አድርጊና ከዛ በኋላ በደንብ ከተረዳሽ በኋላ ክፈቺ፣ ቀድመሽ አትክፈቺ። አእምሮሽንም እንትን በይው ማለት ወደ ነበርሽበት ያ ደስ የሚለው ፈገግታሽ፣ ሳቅሽ እንዲመለስ እንፈልጋለን። ወደ ነበርን ማንነትሽ እንድትመለሽ እንፈልጋለን። ጤነኛም አይደለሁም እያመመኝ ነው ብለሻል። ስለዚህ በሽታሽ ደግሞ አንደኛ እኔ ከበሽታሽ ነፃ መሆን የምትፈልጊ ከሆነ ስለ ቴምር የሆነ ማለት መጥፎውን ነገር ማሰቡን ንዴቱ ምናምን ተይውና እርግፍ አድርገሽ ትተሽው ሰላም ፍጠሩ። በቃ የሆነው ሆኗል። ያደረገችውን አድርጋለች፣ ያደረግሽውን አድርገሻል። በቃ አለቀ። እንደ ማንኛውም ሰው ቢዝነስ በጋራ ልትሰሩ ነበር፣ አልተስማማችሁም፣ ተለያይታችኋል። ስለዚህ አሁን አንቺ የራስሽን ትሰሪያለሽ፣ ከእሷ ጋር የሚያነካካሽ ነገር አይኖርም። መልካሙን ጊዜ አስታውሰሽ ሰላም ፍጠሪ፣ ጤነኛ ለመሆን ማለት ነው። እርግጠኛ ሆኜ የምነግርሽ ውስጡ ሰው ነገር ካለ ነገር የሚያብሰለስል ውስጡ ያንን ነገር እንዴት እንደዚህ ምናምን የሚል ከሆነ በሽተኛ ነው የሚሆነው። ከዚህ ከበሽታሽ አንደኛ ለመፈወስ ከእሷ ጋር ሰላም ፍጠሪ። ሰላም ስልሽ በሩቁ ከሰው ጋር ሰላም ፈጥሮ መኖር ይቻላል። ይህንን ስል እኔ ቴምርን ስለማቃት ወይንም ሌላ አይደለም፣ ቴምርን አላቃትም ጭራሽ። እኔ በዚህ በሁለት በሶስት ጊዜ ቪዲዮ ከሙጌ ጋር ስትሰራ ነው እንጂ እኔ ስሟን እንጂ ጭራሽ አላቃትም። ግን አንድ ሰው ጤነኛ ለመሆን ከውስጡ ቂም ማስወገድ አለበት። ቂሙን አስወግዶ ሰላም ሆኖ ከዛ ሰው ጋር በፍቅር ተሳስቆ ሲያልፍ ከውስጡ ራሱ ሰላም ነው የሚሰማው፣ ጤነኛ ነው የሚሆነው። ያለፈው አልፏል። በቃ የተቀያየማችሁትን ነገር ይቅርታ ተጠያየቁና ሰላም ፍጠሩ። ምንም ማለት አይደለም። እሷም በግሏ መስራት የፈለገችውን ትስራ። ዩቲዩብ ቻናሉን ወስዳለች፣ ሽጬዋለሁ ብላለች። ከሸጥኩት በኋላ ግን የሁላችሁንም ምክርና አስተያየት ሰምቼ ገንዘቡን ከፍዬ አስመልሻለሁ ብላለች። እሷም በግሏ ትስራ፣ አንቺም ደግሞ በግልሽ የራስሽን ዩቲዩብ ቻናል ከፍተሽ ስሪ። ስለዚህ ምንም ከእሷ ጋር የሚያነካካሽ ነገር አይኖርም ማለት ነው። ውስጥሽ ደግሞ ሰላም እንዲሆን ጤነኛ እንድትሆኝ ደግሞ ቂምሽን እንትን ብለሽ ይቅር ለእግዚአብሔር ተባብለሽ በጓደኝነት መቀጠል ይቻላል። እና አይዞሽ የኔ ቆንጆ፣ ያጋጥማል። አይደለም ዩቲዩብ ይቅርና ትልልቅ ቢዝነስ የሚሰሩ፣ ትልልቅ ፋብሪካ፣ ትልልቅ በቃ በሀገር ደረጃ ሊጠሩ የሚችሉ ቢዝነሶች የሚሰሩ ሰዎች፣ በ share የሚሰሩ ሰዎች በዚህ ደረጃ ይጋጫሉ። በቃ ገንዘብ የማያጋጨው ገንዘብ የማያጣላው ሰው የለም። ስለዚህ ብዙ ማይሰማሽ፣ comment ደግሞ ያለ ነው፣ ስድብ ምናምን comment ላይ ዩቲዩብ ላይ ስትገቢ እንደውም አንዳንዴ እኔ የምንላለው መሰለሽ የዩቲዩብ comment ስድብ ምርቃት ነው እላለሁ። ያው አንዳንድ ሰዎች የመረቁሽ ሁላ ይመስላቸዋል። ካልሰደቡሽ ማይሆንላቸው ሰዎች አሉ። ምንም ነገር ብትናገሪ በቃ እንዲሁ ኮከባቸው ስላልወደደሽ ብቻ የተናገርሽው ነገር ምንም ትክክል ቢሆን ምንም ጥሩ ቢሆን በስድብ ነው የሚቀበሉሽ። እና ዩቲዩብ ላይ ስትገቢ ይሄንን ነገሮች ራሱ ዩቲዩብ አሁን አንዳንድ ጓደኞቼ ምናምን ዩቲዩብ መክፈት ሲፈልጉ እኛም እንክፈት ምን አሳይን ይሉኛል። እኔ ምን እላለሁ መሰለሽ፣ ዩቲዩብ ከመክፈታችሁ በፊት አእምሯችሁን አሳምኑት። ዩቲዩብ ውስጥ በጣም ብዙ ነገር አለ፣ መሰደብ አለ፣ የተለያዩ ነገሮች ሊሰሩባችሁ ይችላሉ በእናንተ ዙሪያ። ያንን ነገር መቀበል ካልቻላችሁ አትክፈቱ ነው የምለው። ምክንያቱም ትጎዳላችሁ። ይህንን ክፉ ነገር፣ መጥፎ ነገር፣ መልካም ነገር ብቻ አይደለም ያለው። የዩቲዩብ ተመልካች በብዛት ሁሉም ሰው ሳይሆን ጥቂቱ ተሳዳቢ ነው የሚሆነው። በቃ የምትናገሪው ነገር ምንም ነገር ተናገሪ፣ ቤተክርስቲያን ብትሄጂ ነጠላው አጠረ ብሎ ይሰድብሻል። ጸሎት ስትጸልይ ዓይንሽን ጨፈንሽ ወይም ደግሞ ለምንድን ነው ወደዛ እያየሽ የጸለይሽው ብሎ ይሰድብሻል። ስለዚህ ዩቲዩብ ላይ ስድብ፣ ተቃውሞ የማይቀር ነገር ስለሆነ አእምሮሽን አሳምኚውና አዲስ ዩቲዩብ ቻናል ክፈቺ። በራስሽ ሁሉን ነገር ተማሪ። መጀመሪያ ከመክፈትሽ በፊት በደንብ ስለ ዩቲዩብ አከፋፈት፣ ስለ password፣ ስለ ኢሜይል ያለውን ነገር ተረጂና ክፈቺ። ከዛ በተረፈ ሁላችንም ከጎንሽ ነን። አይዞሽ፣ ነገ የተሻለ ነገር ይመጣል። የተሻለ ነገር እግዚአብሔር ላንቺ ያዘጋጀውን እንጀራ ማንም አይበላብሽም እና ምንም ይሄንን ያህል አይክፋሽ፣ እንደዚህ ማልቀስም አይጠበቅብሽም። ሌላው ግን በልጇ የምታስፈራሩ ልጆች እንዲያው መድኃኔዓለም እሱ በልጆቻችሁ ይምጣባችሁ። እውነት በጣም ያላባት መከራዋን አይታ ያሳደገችውን ልጇን በእናታችሁ በፈጠራችሁ አታንሱ። ጭራሽ ስሙን አትጥሩባት። ለምንድን ነው እንደዚህ የምታደርጉት እንዴ? ከእሷ ጋር ከሆነ ችግራችሁ እሷ ጋር ጨርሱ። ልጁ ምን አደረጋችሁ? ሕፃን ልጅ ጋር እንደዚህ አይነት ነገር አታድርጉ። ነውር ነው፣ እጅግ በጣም ነውር ነው። ያው ይሄንን ለማለት ያህል ነው። ሙዬ አይዞሽ፣ አይክፋሽ፣ ሁላችንም ከጎንሽ ነን። በሌላ ቪዲዮ እስከምንገናኝ ሰላም ሁኑ እያልኩ ቪዲዮውን ከወደዳችሁ like፣ share፣ comment ማድረግ እንዳትረሱ። ሰላም ሁኑ። ቻው ቻው።